ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስበው።
ዲያቆን ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር፣
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላት።
ሰባኪ ተብሎ ያን የጅል ቀሚስ ለብሰው ለምን እንዳመጡት ያን ቀሚስ አላውቅም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ቀሚስ ይለብሳል የሚል መጽሐፍ አላት እንዴ?
ሊቃውንት ናቸው ተብሎ የተቀመጡትም ሊሆኑ ይችላሉ። የትኞቹም ቢሆኑ ሲናገሩ እንደ ቤተ ክርስቲያን ትምህርት ካልተናገሩ የራሳቸው ሀሳብ ነው የሚሆነው። Okay፣ የራሳቸው እይታ ብቻ ሆኖ ይቀመጣል። ትልቁ ቁም ነገር ሁሌም ቢሆን በቤተክርስቲያናችን ውስጥ ቤተ ክርስቲያን ምን አለች እንጂ እገሌ ምን አለ አይደለም። Okay፣ እገሌ ምን አለ፣ የሆነ ሰውዬ የሆነ ነገር ላይ ምን አለ አይደለም። ቤተ ክርስቲያን ግን ምንድን ነው የምትለው በዚህ ጉዳይ ላይ? ቤተ ክርስቲያን ምን እንደምትል ለማወቅ መለስ ብሎ ታሪክንም ማየት ነው። ከጥንትም ጀምሮ የመጣው ትምህርት ምንድን ነው? በቤተክርስቲያን ሕይወት ውስጥ ተገልጦ ሲኖር የቆየው አሁንም ያለው ትምህርት የቱ ነው? ምክንያቱም አንዳንድ ጊዜ የሆኑ ትምህርቶች፣ የሆኑ አባባሎች ትምህርቶች ባይሆንም አንዳንድ አባባሎች ትምህርት መስለው ከሆነ ጊዜ ጀምሮ ሊጀምሩ ስለሚችሉ ማለት ነው።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ።
ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩም።
ከፓትርያርክ ጀምሮ ማንም ቢሆን ቤተክርስቲያንን አይወክልም። አለዛ ፓትርያርኩ ስላሉት ብቻ የቤተክርስቲያን አቋም አይሆንም። ቅዱስ ሲኖዶስ ስላለው ብቻ የቤተክርስቲያን አቋም አይሆንም። በቤተክርስቲያናችን የማይሳሳት የለም። ከቤተክርስቲያን የወጣ ሀሳብ ከገለጹ የግላቸው ነው። ቤተክርስቲያንን አይወክሏትም። ቤተክርስቲያንም አላካቻቸውም።
ድንቅ አድርጎልኛል በደሌን ሳይቆጥር።
ሰሞኑን ከፍተኛ የጭቅጭቅ ምክንያት የሆነ አንድ ወጣት ልጅ አለ አይደለም? ድሮ ነግሬያቸዋለሁ አይደል? አስቀድሜ ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ በስም ደረጃ አክሊል ይሉታል። አሁን ብዙ ሰው የሚያስበው ይሄ ሰው ጥሩ ሰባኪ እንደሆነ ምናምን ነው የሚያስብ። ሁለተኛው ደግሞ አይ አልፎ አልፎ ዳይጸ ልሳን እንዳለው ነው። እኔ እሱ አይደለም የሚታየኝ፣ ከጀርባ ሆነው ያሉትን ሰዎች ነው የማየው። ሰውየው መናፍቅ ነው። አንድ ተራ ሰው ነው። እዚህ ግባ የማይባል ፊደል ያልቆጠረ ሰው ነው። የቤተ ክህነት ትምህርት የሌለው፣ ያቺ ያለች የምትነበብ እንግሊዝኛ ትምህርት ኮርሶች አሉ፣ መንፈሳዊ ኮሌጅ የሚባሉ ነው። አሁን ልብ በሉ፣ ደህና ዋላችሁ። ሰሞኑን ያ ጀርመን ያለው ወንድማችን ትንሽ ነክሶ ይዞታል። ጥሩ ነው። እኔ ግን ለምንድን ነው ይሄንን የምትናገር ብላችሁ ካላችሁኝ፣ አንድ ቲክቶክና ዩቲዩብ ላይ የተቀመጠ፣ ፌስቡክ ላይ የተቀመጠ አንድ ሰው ብቻ አትዩ። ቅድም ከነገርኳችሁ ሀገር ላይ እየመጡ ካሉ ሶስት ማዕበሎች አንዱ የምንፍቅና ነው፣ የተሐድሶ ማዕበል ነው። አሁን ለመቋቋም ከባድ ነው። ለምን? ማህበረ ቅዱሳን በአቋሙ አይደለም ያለ። እንኳን መናፍቃንን ሊከላከል ለራሱን መቆም ይችል አይመስልም። ደህና ዋላችሁ። ከራሱ ሕልውና በላይ ማሰብ የማይፈልግ ተቋም ሆኗል። እና ሰዎቹ በእንደነዚህ አይነት ሰዎች እየሞከሩን ነው። አሁን በጣም ዝርዝር ውስጥ አልገባላችሁም። በደንብ አድርጎ መሰረቱን ይጥልባችሁና ከዛ መጀመሪያ አብሪ ጥይት ነው የሚተኩሰው። ገብቷችኋል? የሆነች ነገር እዛ ነው። የዛን reaction ለማየት ነው። ይሄ ልጅ reaction መለኪያቸው ነው ማለት ግልጽ ያለ የተለየ ለየት መናፍቅ ነው። ተልኮ ይዞ የሚኖር ምናምን ነው። ምን ትለኛለህ? ችግር የለውም። አንተ ገሃነመ እሳት ከገባ በኋላ ማስረጃ ይሆናል። እሱ ችግር የለውም። ይሄው የሰማይ የምድሩ አምላክ ስሙን ልጠራ የማይገባኝ ፈጣሪያችን ጌታችን ኢየሱስ ክርስቶስ ምስክሬ ነው። ውርድ ከራሴ ነው። የሰማይ የምድር እመቤት እግዝእትነ ማርያም ምስክር ናት። ውርድ ከራሴ ነው። አውቃለሁ፣ እቺ ነገር እሳት ናት። ብዙዎቹ እችን እሳት ከብዳቸው ነው ውጭ አገሩ ነው እያገለገሉ ያሉ። እዚህ ሆኖ እች እሳት ከባድ ነች። አዎ፣ እንኳን እዚህ ተቀምጠ ውጭም ሆነ እሳቷ ከባድ ናት። በተለይ ደግሞ ጦርነቱ ግዙፍ ብቻውን ረቂቅም ኃይል ካለው ችግር ነው።
ሄኖክ ኃይሌ አንድ ስብከቱ ላይ ይህንን እየሰማሁ ነበር። አሁን በዚህ ዘመን ለቤተ ክርስቲያን ጠላት የሆንባት ከማንም በላይ እኛ ነን እያለ ሲናገር፣
ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላት።
ከኛ በላይ እጅ እግሯን ያሰረው የለም። ይህን መተማመን አለብን። የኢኮኖሚ ትብብር፣ ማህበራዊ ትብብር፣ አንድ ኦርቶዶክሳዊ ሌላ ኦርቶዶክሳዊን በስራ ማገዝ፣ የተማረው ያልተማረውን ማስተማር፣ እንዲህ አይነት circle ግብጾች በጣም በጣም ተክነውበታል። በዚህ በጣም በኢኮኖሚ ከፍ ብለው ተገኝተዋል። የቤተ ክርስቲያናቸውን ገጽታ ደግሞ ይጠብቃሉ። ቢሞቱ ስለ ቤተ ክርስቲያናቸው ክፉ ነገር ሚዲያ ላይ ወጥተው አያወሩ። እኛ ግን እየወጣን ከፓትርያርኩ አንስቶ ሁሉም መዘርጠጥ አገልግሎት ነው የሚመስለው። ይህን ከነሱ እንማራለን። የቋንቋ አገልግሎትን ግን በደንብ መናገር እፈልጋለሁ። ቅድም አንትሽ ደቡብ ነው አሁን ጊዜው የደቡብ ነው እያለን ነበረ። ተስማማላችሁ? አትስማሙ? አይ አይስማሙም። አይ ልፋሲል ነው። ትስማማላችሁ? አትስማሙ? እስቲ ግለጹ። በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደቡባዊት ቤተክርስቲያን ልትባል የምትችልበት አንድ ነገር ልንገራችሁ። ፓትርያርኳን የምትጠራው በወላይትኛ ነው። ይህን ታውቃላችሁ? ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ እኮ ወላይትኛ ነው፣ አባት ማለት ነው። ፓትርያርኳን በወላይትኛ የምትጠራ ቤተክርስቲያን ነች። በጣም ብዙ ቅዱሳን ብዙ ስራ ሰርተዋል ደቡብ ላይ። እውነት ለመናገር ሰሜኑ ተሰብኳል፣ አዋቂ ነው፣ ሊቅ ነው ምናምን ስለተባለ እንደውም ለመናፍቃን በጣም የተመቸውና ሰው እየካደ ያለው ሰሜኑ ላይ ነው። ቤተ ክርስቲያን ድጋሚ የምትነሳው ደቡብ ላይ ነው። ይህን ማመን አለባቸው። የቤተ ክርስቲያን ትንሣኤ ከዚህ ከተነሳ ደግሞ ብዙ ታሪክ መፍጠር ይችላል። በጣም ብዙ ስራ መሰራት ይችላል።
ሰባኪ ተብሎ ያን የጅል ቀሚስ ለብሰው ይህም እንዳመጡት ያን ቀሚስ አላውቅም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰባኪ ቀሚስ ይለብሳል የሚል መጽሐፍ አላት እንዴ? ከምን አመጡት? ከእሱ አይደል የሚጀምረው ችግሩ። ሰዎች ለመታየት ነጠላ ለብሶ የማያገለግል በእግዚአብሔር ዓይን ሳይሆን በሰው ዓይን ለመግባት የሚደረግ ጥረት ደግሞ ቀሚሱ ከጊዜ ጊዜ የሆነ ነገር እየሆነ ይሄዳል። ምን ለማለት ፈልጌ ነው? ቤተ ክርስቲያን መዋቅር ውስጥ ያለው፣ በአስተዳደር ውስጥ ያለው፣ ከላይ ያለው የሚያስቀምጣቸው ሰዎች ሰባኪ ተብሎ ዘማሪ ተብሎ፣ አሁን ለምሳሌ የዝማሬ አገልግሎት እንደምታውቀው ቢዝነስ ነው። እናውቃለን እኮ ሰባኪ ሲጠራ ስንት ተከፍለኛለህ? ሳይከፈለው በነፃ የሚያገለግል ከ100 ሰባኪ አንድ ይገኛል እንዴ? የዚህ ነገር ማሳየው ና አገልግል ብለዋል። ውጭ ሀገር አልመጣም ስላቸው አይዞ በነፃ መስሎ ነው ቢያንስ 2 ወይ 3 ሺህ ዶላር ከውጭ ቀሪ እኮ በኪስ ታገኛለህ አለኝ ጋባዡ። አሃ ያን ሁሉ ሰባኪ እንዲያርጋችሁ ነው ያበላሻችሁት፣ እንዲያርጋችሁ ነው መጫወቻ ያደርጋችሁት። አገልጋይ አይብላ አይጠጣ እያልኩ አይደለም። ይደለው አስቦ ለዘይትቀነይ በማቴዎስ ወንጌል ምዕራፍ 10 ላይ ጌታ ለሚያገለግል ዋጋ ይገባዋል ይላል። ግን ስላስተማርኩ ገንዘብ እየተከፈለኝ ይከብዳል። ይሄ ሲሆን ማን ነው ሀይ የሚለው? ተቆጣጣሪው ማን ነው? ሊቃውንት ጉባኤ ምንድን ነው ስራው? ቅዱስ ሲኖዶስ ምንድን ነው ስራው? እዛ ውስጥ ያሉ ሰዎች ምንድን ነው ስራቸው? ሰባኪው ተበላሽቶ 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 አሁን የት ደረጃ ነው ደርሰን ያለው? ጠቅላላ መድረኮቻችን፣ የአገልግሎት መድረኮቻችን እኮ የዘመናዊ ሚዲያ ላይ እንደምናያቸው አንድ የሙዚቃ ድግስ የሚደረግበት መድረክና አንድ የአገልግሎት መድረክ እኮ መለየት ያቃተን መጥቷል። ጠቅላላ የ decoration ጉዳይ፣ ጠቅላላ የዝና ጉዳይ።
በዚህ ዘመን በቤታችን ውስጥ የተሰገሰጉ ብዙ መናፍቃን አሉ። በየአደባባዩ ርዕስ የሚሰጡን እወቁባቸው። እወቁባቸው ምንድን ነው? ለሶስተኛ ጊዜ ጥቅሱን እጠቅስላቸዋለሁ። የቅዱስ ጳውሎስን አነጋገር ለለ ከመዝሰ ተጋሐሶሙ፣ እንዲህ ካሉት ተለይ፣ ራቅ፣ አታዳምጡ። የሸቃጭ ስብከት አታዳምጡ። እንዲያው ጥሩ ሊቅ ቢሆንም እንኳ መልካም አስተማሪም ቢሆን እንኳ እዛ ውስጥ ያለው አቅራቢው ሸቃጭ ከሆነ አትመልከቱ። ሸቃጭ አትመልከቱ። የነጋዴ ንብረት አትሆኑ። አዎ የሰው መሸቀያ መሸቀጫ አትሆኑ። ምክንያቱም ሁለት አይነት ሰዎች ስላሉ የሚያጠፉ፣ አንደኛ ለሸቀጥ ብለው አወዛጋቢ ነገር በማምጣት ቤተክርስቲያንን ቃለ እግዚአብሔርን መሸቀጫ ያደረገ ብዙ ሰው አለ። ከነዚህ አይነት አካላት ራቁ፣ ተለዩ፣ እንለይ። ሁለተኛ ሆን ብለው መናፍቃን የኦርቶዶክሳዊ ሰባኪ መስለው አሉ በየስፍራው በሚያነሱት ርዕስ ታውቁታላችሁ። እንዲሁ ምን አይነት ድፍረት ነው? አንድ ሰው ከመሬት ተነስቶ ታምረ ማርያም ይስተካከልልኝ። በነገራችሁ ላይ ከዚህ በላይ መናፍቅነት ምን አለ?
ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አሁን ምን ለማለት እንደተፈለገ ጠፍቶት ነው? አልጠፋውም። ዳይጸ ልሳን ይመስላችኋል? አይደለም። እኔ እንኳ ሰዎች ቆርጠው ከሚልኩት ቪዲዮ ስንት ምንፍቅና ይዤለታለሁ፣ ስንት ነውር ይዤለታለሁ። ግን በአደባባይ ወጥቶ ቢናገሩት ትርፉ ስድብ ነው። እዚህ በፊት እኮ መጀመሪያ ሁሉ ሳይመጣ ገና አነሳሱን አይቶ ተው ተው በሉት። በነገራችሁ ላይ አንድ ጥቆማ ልስጣችሁ። ለፕሮቴስታንት መልስ መስጠት ኦርቶዶክሳዊ አያደርግም። ደግሜ እላችኋለሁ፣ ለእስላም ይሁን ለፕሮቴስታንት ይሁን ለካቶሊክ ይሁን ለማንኛውም መልስ መስጠት ኦርቶዶክሳዊ አያደርግም። መጀመሪያ አንተ ኦርቶዶክሳዊ ሁን። ቤተክርስቲያን መልስ የሚሰጥላት አይደለም ያጣችው። ቤተክርስቲያን ያጣችው መጀመሪያ ሰው የሚሆንላት፣ ክርስቲያን የሚሆንላት ነው ያጣችው። ወንድሜ መጀመሪያ እስቲ ኦርቶዶክሳዊ ሁን አንተ ራስህ። እህቴ አንቺ ራስሽ ኦርቶዶክሳዊ ሁኚ። አዎ ሆን ተብሎ የሚደረግና ዳህፀ ልሳን፣ ዳህፀ ልሳንማ ማናችንም አያጣንም። ግን በዳህፀ ልሳን ሰው የእመቤታችን ክብር ያቃላል እ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። ምኑ ያወዛግባል? ምንም አያወዛግብም። የቀና ሃይማኖት ነው፣ የቀና እምነት ነው፣ ጠፈፍ ያለ ነው። በፈለግከው እንደው የፈለግከውን እውቀት ታጥቀና ከየትኛውም መጽሐፍ ይዘና ግዕዙ የሚለው በእንተ እግዝእትነ ማርያም ተገብረ ኩሉ ዓለም የሚለው አይደለም። ፍጥረት ሁሉ ስለ እመቤታችን ተፈጠረ ነው የሚለው። ለማመስገን የሚለው ኃይለ ቃል በምስጢር ገብቶበት ነው። ምን ጭንቅ ታዲያ? ምን ይመስልሃል? መጻሕፍትን ለዚህ ሀተታ ካስፈለገው አንድ በአንድ እንወርድልሃለን ካስፈለገ። ግን ይሄ ጠፍቶት አይደለም። ይሄን ልጅ ምሳሌ ያደረግኩላችሁ ለምን መሰላችሁ? ብዙ ሰው አለ እንደዚህ አውቆም ሳያውቅም። አንዳንዶቹ ግን ሳያውቁ አይደለም፣ ሆን ተብሎ የሚደረግ ነገር ስለሆነ ብዬ ነው። ስለዚህ ቤተክርስቲያን ላይ አደጋ ችግር የሚያመጡ ሰዎችን እወቁባቸው ብዬ ነው። አውቃለሁ የምናገረው ነገር ደግሞ የሚያበሳጨው ብዙ ሰው ይኖራል። አንድ ነው መስፈርቱ። የምናገረው ነገር እግዚአብሔርን ያሳዝናል ወይስ አያሳዝንም ነው። እግዚአብሔርን ካላሳዘነ ሰው ያዝናል ብዬ እግዚአብሔርን እውነት ልሸፍነው አልችልም። ቤተክርስቲያን እየደረሰባት ያለውን መከራ ልንሸፍነው አንችልም። ከውስጥ በነገራችን ላይ ቤተክርስቲያንን ከውጭ ከሚያጠቋት፣ ምዕመኑን ከሚያርዱባት፣ ቤተክርስቲያንን ከሚያቃጥሉት ላይ በጣም የሚያስፈራን በቆብ በስልጣን በመዋቅር ስር ያሉት ናቸው። እችን ቤተክርስቲያን የጨረሷት ውስጥ ለውስጥ ሄደው ከሁለት ከሶስት የከፈሏትም እነሱ ናቸው። ምንፍቅናውን የሚዘሩባት እነሱ ናቸው። እንወቅ፣ እንጠንቀቅ፣ እናስተውል። የቅዱስ ሚካኤል ፈጣሪ ቸሩ እግዚአብሔር ቸሩ መድኃኔዓለም ሀገራችንን ቤተክርስቲያናችንን ከክፋት ከክፉ ሰዎችም ያድንልን። ሰላሙን፣ ረድኤቱን፣ ምሕረቱን ይዘዝልን። የቅዱስ ሚካኤል በረከቱን የንጹሐንን ሀብት ያሳድርብን። የእግዝእትነ ማርያም እመቤታችን ጣዕመ ፍቅሯን መዓዛ ውዳሴዋን ጣዕመ ስሟን ቸሩ መድኃኔዓለም ያሳድርብን። ፍቅሯን መዓዛዋን ያሳድርብን። መጽሐፍ ይላል እመቤታችንን ሳናከብር ክብሯን ሳንነግር እንደምን መዳን ይቻለናል? እንዴት የክርስቶስ መሆን ይቻለናል? ሁሉ ነገር ወደ ጌታ ወደ ክርስቶስ መሄጃ መንገድ እመቤታችን ናት። በራስህ ሄደህ ማግኘት አትችልም። በተአምር አትችልም። አንድ እውነት ልንገራችሁ፣ እግዚአብሔር እንኳ ሲመጣ ቀጥታ አይደለም። እግዚአብሔር እንኳ እኛን በድንግል ማርያም ነው ያገኘን። እኛም መድኃኒታችን የምናገኘው በድንግል ማርያም በኩል ነው። አትችልም። እግዝእትነ ማርያምን ሳትይዝ መድኃኔዓለምን መቼም ልታገኘው አትችልም። ሄደህ ሄደህ ዲያብሎስን ነው የምታገኘው። በግልጽ ነው የምነግርህ። እግዝእትነ ማርያምን ነው መያዝ። እግዝእትነ ማርያምን ነው መያዝ። መጽሐፍ ይዘን ነው፣ ፈጠራ አይደለም። እባክህ የእመቤታችን ክብር እኔ አንድ ዓመት እዚሁ ተቀምጬ ብለፈልፍ ከክብሯ የውጣ ነጥብ ያክል መናገር አይቻለኝም። በምን አቅሜ? በምን አቅሜ? አቅሙ የለም። ቅዱሳን አበው ሲሆኑማ ይቻላቸዋል። ግን እነ ቅዱስ ኤፍሬምም አይቻለንም ብለዋል በእውነቱና የእመቤታችን ጣዕመ ፍቅሯ የንጹሐንን በረከት ይደርብን። የከርሞ ሰው ይበለን። ዘመኑን የሰላም የምሕረት ያደርግልን። ከክፋት ከጥፋት ከገሃነመ እሳትም ያድነን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን።
ከፓትርያርክ ጀምሮ ማንም ቢሆን ቤተክርስቲያንን አይወክልም። አለዛ ፓትርያርኩ ስላሉት ብቻ የቤተክርስቲያን አቋም አይሆንም። ቅዱስ ሲኖዶስ ስላለው ብቻ የቤተክርስቲያን አቋም አይሆንም። በቤተክርስቲያናችን የማይሳሳት የለም። ከቤተክርስቲያን የወጣ ሀሳብ ከገለጹ የግላቸው ነው። ቤተክርስቲያንን አይወክሏትም። ቤተክርስቲያንም አላካቻቸውም።
ሰላም ለእናንተ ይሁን የኔ ተወዳጆች። እስቲ መምህራችን ከተናገሩት ጋር በተያያዘ የተወሰነ የሚገናኝ አንድ ሀሳብ አንስቼ ትንሽ ነገር ልናገር።
ይህም ምንድን ነው? ቤተ ክርስቲያን እንደ ቤተ ክርስቲያን የራሷ የሆነ ትምህርት አላት። ይህ ትምህርቷ የሆነ ሰዓት ላይ የሚጀምር አይደለም። ከጥንትም ከሐዋርያት ጀምሮ በቅብብሎሽ የሚመጣ እንጂ። የሆነ ሰው የሆነ ትምህርትን ቤተክርስቲያን ውስጥ ማለት ነው ሲናገር የቤተ ክርስቲያን ትምህርት ከሆነ ግዴታ በታሪክ ውስጥ ከጥንትም ጀምሮ የመጣ መሆኑን ማሳየት አለበት። በቤተ ክርስቲያን ሕይወት ውስጥ ያ ትምህርት መገለጥ መታየት አለበት እና ካልሆነ ግን አሁን መምህራችን እንዳሉት የትኛውም ሰው ሊሆን ይችላል። ከ layman ኦቹ ከትንንሾቹ ከኛ አሁን ከምዕመናን ተነስቶ መምህራን ሊሆኑ ይችላሉ። በማህበር ደረጃ ላይ ያሉ ሊሆኑ ይችላሉ። Even አሁን መምህራችን እንደገለጹት ጳጳሳት ሊሆኑ ይችላሉ። ሊቃውንት ናቸው ተብሎ የተቀመጡትም ሊሆኑ ይችላሉ። የትኞቹም ቢሆኑ ሲናገሩ እንደ ቤተ ክርስቲያን ትምህርት ካልተናገሩ የራሳቸው ሀሳብ ነው የሚሆነው። Okay፣ የራሳቸው እይታ ብቻ ሆኖ ይቀመጣል። ትልቁ ቁም ነገር ሁሌም ቢሆን በቤተክርስቲያናችን ውስጥ ቤተ ክርስቲያን ምን አለች እንጂ እገሌ ምን አለ አይደለም። Okay፣ እገሌ ምን አለ፣ የሆነ ሰውዬ የሆነ ነገር ላይ ምን አለ አይደለም። ቤተ ክርስቲያን ግን ምንድን ነው የምትለው በዚህ ጉዳይ ላይ? ቤተ ክርስቲያን ምን እንደምትል ለማወቅ መለስ ብሎ ታሪክንም ማየት ነው። ከጥንትም ጀምሮ የመጣው ትምህርት ምንድን ነው? በቤተክርስቲያን ሕይወት ውስጥ ተገልጦ ሲኖር የቆየው አሁንም ያለው ትምህርት የቱ ነው? ምክንያቱም አንዳንድ ጊዜ የሆኑ ትምህርቶች፣ የሆኑ አባባሎች ትምህርቶች ባይሆንም አንዳንድ አባባሎች ትምህርት መስለው ከሆነ ጊዜ ጀምሮ ሊጀምሩ ስለሚችሉ ማለት ነው። አሁን አሁን ላይ በጣም የምናየው ትልቅ ክፍተት ሌሎች እኛ የማንለውን እንደምንል አስመስለው መናገራቸው ብቻ አይደለም። እኛው ቤተክርስቲያን ውስጥ ያሉ አንዳንድ ሰዎች ቤተክርስቲያን የማታምነውን እንደምታምን አድርገው ሲናገሩ መስማት እሱ ነው እንደውም ትልቁ ከባዱ ነገር። አሁን አሁን ያለው ትልቁ ችግር እርሱ ነው። Okay፣ ቤተክርስቲያን የማታምነውን እንደምታምን አድርጎ ሰው ሊናገር ይችላል። እና ከእንደነዚህ አይነት ነገሮች ብንጠነቀቅ መልካም ነው ብዬ አስባለሁ።